ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲ ራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ super chat፣ super sticker፣ super thanks ለቻናላችን ድጋፍ እንድታደርጉ በአክብሮት እየጋበዝን ስለ ኖኒ ማዱዌኬ በድጋሚ ሌላ ክፍል 2 ፕሮግራም ለመወያያነት የመረጥነው አዲስ አርዕስት አለ። ከዚህ ጋር በተያያዘ እስቲ ለተወሰኑ ደቂቃዎች እውነታንና የተለያዩ ነጥቦችን አንስተን ተቃውሞ፣ የአርቴታና የቤርታ ተመራጭ መሆን ሁለቱ ጉዳዮች እንግዲህ የተለያየ መንገድ ላይ ነው ያሉት። ደጋፊው ተጫዋቹን በእጅጉ የዚህን ተጫዋች ዝውውር እንደ social media እንደሚወጡ ተቃውሞዎች፣ በአንድ ወቅት ስካይ ስፖርት ተጫዋቹ በግል ከአርሴናል ጋር ሲስማማ poll ጭምር አዘጋጅቶ ወደ 67% ከ36 ሺህ በላይ ደጋፊ የዚህን ተጫዋች ዝውውር ተቃውሟል። የመቃወሚያው ምክንያት ግን በደንብ በዝርዝር አልተቀመጠም። በተለምዶ የሚነሳ ሀሳብ አለ። ከቼልሲ የመጣ ተጫዋች በአርሴናል ውጤታማ ይሆናል ወይ የሚል የተለምዶ ንግግር አለ። ግን እነ ጆርጂኒዮ ይህን ጉዳይ ውድቅ አድርገዋል። በአርሴናል ቤት ቢያንስ የ23 24 አርሴናል በዋንጫ ያጠናቅቅ እንጂ የዛ የውድድር ዓመት አስደናቂ ተጫዋቾች መካከል አንዱ ጆርጂኒዮም ነበር። በተጠናቀቀው የውድድር ዓመት በዛም በ23 24 ሁለተኛ የውድድር ዓመት የነካይ ሃቨርት ሚና፣ አንዳንድ ጉዳዮች ስናይ ከነዚህ እውነታዎች እየተራራቁ መጥተዋል። የተለያዩ ዝውውሮች ከእድሜና ከዝውውር ክፍያ ጋር በተያያዘ በነፃም የተዘዋወሩ የቀድሞ የቼልሲ ተጫዋቾች የነበሩ በአርሴናል ቤት ውጤታማ ላይሆኑ ይችላሉ። ነገር ግን በርካታ ነጥቦች ይነሳሉ። ከዝውውሩ ጀርባ ያለው እውነታና እነዚህ የተለምዶ ጉዳዮች ሁሌም የተለያዩ ናቸው። አሁን ለምሳሌ data analysis እውነታን ይነግራል ይባላል። ክለቡ በሚያምንበት የ scout department መልማዮች የሚወጡ ስታቲክሶች እና የምልመላ ቪዲዮችን፣ የተለያዩ ነጥቦችን፣ ቢያንስ አንድን ተጫዋች ለማዘዋወር አንድ ክለብ ቢያንስ በትንሹ ለ6 ወር ከዛ በላይ ምልመላ ያደርጋል። ለምሳሌ አንድን ተጫዋች 5 ዓመት ሙሉ የተከታተለ፣ እድገቱን 5 ዓመት ሙሉ የተከታተለ ክለብ አለ። ያውም የ British record ከፍሎ ለማዘዋወር 5 ዓመት ተጫዋቹን የተከታተለም ክለብ አለ፣ ከአካዳሚ እስከ ዋናው ቡድን ድረስ። ስለዚህ ክለቦች አንድን ተጫዋች ሲያዘዋውሩ እንዲሁ ገበያ ላይ ስለተገኘ ወይ ያ ክለብ ለመሸጥ ስለፈለገ ብቻ አያዘዋውሩ። ያውም የአርሴናል አይነት ጠንካራ የዝውውር አስተዳዳሪ፣ በዘርፉ ትልቁን ባለሙያ የቀጠረ፣ በአዲስ ስትራቴጂ፣ በአዲስ የዝውውር እቅድ፣ በአዲስ ፕሮጀክት ለጀመረው ለአንድሬስ ቤርታ የዝውውር ፕላን እንዲህ አይነት ጉዳዮች አሳማኝ አይደሉም። ምክንያቱም ይሄ ባለሙያ ቢያንስ በትንሹ በአንድ ቦታ ላይ ሁሌም በተለያዩ ሚዲያዎች ልታደምጡ ትችላላችሁ። እኔም አንድ ዘገባ ስለ አርሴናል ለመስራት አንድ ድረ ገጽ ላይ ስመለከት የማላጠው መረጃ ቢኖር ቤርታ በአንድ ቦታ ላይ የሚይዙት የተጫዋች አማራጭ ብዛት አወዳድረው እንጂ አንድን ተጫዋች target አድርገው ገበያ ላይ አይወጡም። ረጅም ጊዜ ለመመልመል፣ ለማወዳደር፣ ለማነጻጸር ከዋጋ፣ ከብቃት፣ ከእድሜ እያንዳንዱን ጉዳይ analyze አድርገው ነው አንዱ ላይ የሚወስኑት። ይሄ ደግሞ የመጨረሻ final ውሳኔው የሚወሰነው በክለቡ ማናጀር ነው፣ በሚካኤል አርቴታ። ስለዚህ በምልመላው ላይ ተቃውሞ ወይም አለመስማማት ቢኖር ክለቡ 52 ሚሊዮን ፓውንድ አይከፍልም። ምክንያቱም የምልመላ ክፍል ኃላፊዎች ከቼልሲ፣ ከፒኤስቪ አይንድሆቨን፣ ክሪስታል ፓላስ፣ ቶትንሃም በእነዚህ ቤቶች በአጠቃላይ ያለውን ቆይታ በእንግሊዝ በለንደን ዙሪያ፣ ከእንግሊዝ ውጭ ደግሞ በሆላንድ ስላለው እያንዳንዱ ነገር ሳይመለከቱ ለ23 ዓመት ተጫዋች ይሄን ያክል ክፍያ አይከፍሉም። ተቀራራቢ ክፍያ የተከፈለባቸውን ተጫዋቾች ተመልክተን ይህ ተጫዋች ለምን ይህን ያክል ገንዘብ አወጣ የሚለውም ጉዳይ ሊያነጋግር ይችላል። ደጋፊው ከምን እውነታ ነው ተጫዋቹ የሚተቸው የሚለው ጉዳይ ምላሽ ሳያገኝ ግን የተጫዋቹ ዝውውር ከተጠናቀቀ በኋላ scout report ማውጣት ጀመረ። አሁን በደንብ ስለ ማዱዌኬ መነጋገር እንችላለን። በነገራችን ላይ ይህን ፕሮግራም ከመጀመሬ ቀደም ብዬ በድጋሚ ከዚህ በፊት መጠናቀቁን ተከትሎ በሰራነው ፕሮግራም ወደ መጨረሻ አካባቢ አንድ ጉዳይ አንስቼ ነበር። በዚህ የዝውውር መስኮት የየክለቡን የዝውውር rate፣ ማለት ምርጥ ዝውውር የትኛው ክለብ ነው ያደረገው የሚለውን፣ ሶስት ተጫዋቾች በሶስት ክለቦች የተዘዋወሩት ናቸው ለእኔ ምርጡ ዝውውር በማለት ዋና አዘጋጅ አባ የራሱን ሀሳብ ነግሮኝ ነበር። ፍሎሪያን ቪርትዝ፣ ራያን ቸርኪና አርሴናል ማዱዌኬ ማስፈረሙን ነው። ይሄ እሱ ሀሳብ ነው። እነዚህ ሶስት ተጫዋቾች በሶስቱ የተለያዩ ክለቦች መፈረማቸው ለእኔ አስደናቂው ዝውውር እነዚህ ሶስቱ ናቸው። የራሱን ምክንያት እንግዲህ በሌላ ፕሮግራም መተን እንወያይበታለን። ለምን ግን የማድዌኬ ዝውውር ተፈለገ? የተጫዋቹ አቅም፣ የ scout report የሚሉት እዚህ ጋር የወጣው analysis ስንመለከትና ውጭ ያለው ድምፅ ፍጹም የሚጣጣም አይደለም። እውነታው ሌላ ነው። ይህን እውነታ ደግሞ የአርሴናል ደጋፊዎች ይህን ፕሮግራም የምታደምጡ በደንብ እዚህ ጋር ተወያይተን እንግዲህ ቢያንስ ያለውን ጥርጣሬ መቀነስ የሚችል አንዳንድ እውነታ ወጥቷል። ቢያንስ ጥርጣሬን ይቀንሳል። 100% ወደ እምነት ሲንቀሳቀስ እስካላዩ ድረስ እንዲሁ በግርድፉ ተቀበሉ ማለትም ስለሚከብድ ግን ያለውን ጥርጣሬ በደንብ ሊቀንስ የሚችሉ በርካታ እውነታዎች ወጥተዋል። ይሄ ደግሞ data analysis የወጣው የአንድ ተጫዋች ዝውውር ሲጠናቀቅ የክለቡ scout report ለትላልቅ እንደነዚህ አይነት ሪፖርቶች ለሚያወጡ company ዎች እንደ ግብዓት ይቀርባልና ይሄ ጉዳይ ከዝውውሩ መጠናቀቂያ በኋላ ለየማዕከሉ ግብዓት ሲሆን ወዲያው ወደ ኦንላይን ይወጣና ዘገባውን መመልከት ትችላላችሁ። እና ሰፊ ጉዳይ ነው የምናነሳው። ማዱዌኬ የመጣው ለሳካ ተጠባባቂነት ነው ወይስ ለቋሚነት ነው? ቋሚስ ከሆነ በየትኛው position እንዴት ሊጠቀሙት ዘርፈ ብዙ አማራጮች አሉት። አንድ ያልተነገረ እውነታን ግን መግቢያ ላይ ለማንሳት የግራ አማካይ creativity፣ የግራ 8 ቁጥር position ወደ ማርቲኔሊ ጠጋ ብሎ አምና በአብዛኛው ደክላን ራይስን የተመለከትንበት የግራ 8 ቁጥሩን ቦታ ይዞም እንደሚጫወት ይሄ data analysis አያይዞ ይዞ ወጥቷል። ሶስት department ላይ ተጫዋቹ ተጫውቷል። ቀኝ፣ ግራና ይሄ የግራ 8 ቁጥር position ላይ። ስለ ኖኒ ማዱዌኬ ግን ያለውን እውነታ በሜዳው ስላለ እንቅስቃሴ በዚህ ፕሮግራም ዘርዝረን በሰፊው እንመለከታለን። ከዚህ ፕሮግራም ቀደም ብሎ ስለ ብራያን ምቤሞ ሰፊ ጉዳይ አነሳን። ከዚህ ፕሮግራም በመቀጠል እንግዲህ የቅዳሜ ዝውውር ገጾቻችንን ሮድሪጎ ከሪያል ማድሪድ ከለቀቀ ወደ የትኛው የእንግሊዝ ክለብ ይሄዳል? እሱን ጨምሮ የተለያዩ የተሰሙ አዳዲስ የ top six ክለቦች የዝውውር ሂደት በመላው ዓለም የተሰሙ መረጃዎችን ይዘንላችሁ ከዚህ ፕሮግራም በኋላ እንቀርባለን። በድጋሚ አሁን ለከፈታችሁ like አድርጉ፣ አዲስ የሆናችሁ subscribe በማድረግ ይህን ቻናል ተቀላቀሉ። ከሀገር ውጭ የምታደምጡ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ ለቻናላችን። እስቲ በቀጥታ ስለ ኖኒ ማዱዌኬ እና ስለ አርሴናል ዝውውር፣ ይሄ ተጫዋች በሚካኤል አርቴታ በቀጥታ ከቼልሲ የተገዛ ስድስተኛ ተጫዋች ሆኗል። በ6 ዓመት ውስጥ ስድስት ተጫዋች፣ በውድድር ዓመት ሁሉ በአማካይ አንድ ተጫዋች ይፈርማል ማለት ነው። በዘንድሮ የውድድር ዓመት በዚህ የዝውውር መስኮት ሁለተኛ የቼልሲ ፈራሚ። እንደሚወጡ ዘገባዎች ከሆነ ቼልሲ ወደ አንድ አርሴናል ከራሱ የባንክ account ወደ 150 ሚሊዮን ዩሮ የሚጠጋ ክፍያ ለእነዚህ ስድስት ተጫዋቾች በአጠቃላይ ከፍሏል። ከውሰት ውል እስከ ቋሚ ዝውውር። እንደምታውቁት ጆርጂኒዮ፣ ሃቨርት፣ ዊሊያም፣ ስተርሊንግ፣ ኬፓ እና ማዱዌኬ እነዚህ ስድስት ተጫዋቾች ከቼልሲ በቀጥታ ወደ አርሴናል የመጡ ተጫዋቾች ናቸው። ነገር ግን ይሄ ስድስተኛው ተጫዋች ኖኒ ማዱዌኬ ጀርባ ስላለው እውነታ የወጡ ዘገባዎችን እስቲ እንመልከት። የ data analysis እንዴት ሚካኤል አርቴታና አንድሬስ ቤርታን የአርሴናል የምልመላ ክፍል ኃላፊዎችን እንዴት ይህ ተጫዋች ሊያሳምን ቻለ? የትኛው እምቅ አቅም አርሴናል አውጥቶ ለመጠቀም በማሰብ ነው ይህን ያክል ክፍያ የከፈለው? ከዚህ ጋር አንድ ጉዳይ ተያይዞ የሚነሳ፣ ለምሳሌ ማንቸስተር ሲቲ ለጃክ ግሪሊሽ 100 ሚሊዮን ፓውንድ ሲከፍል ሲቲ ነገ ሌላ 100 ሚሊዮን ፓውንድ አውጥቶ ቢከስር ከነገ ወዲያ እንደገና ሌላ 100 ሚሊዮን ፓውንድ ለማውጣት የሚፈራ ክለብ አይደለም። ወይም 100 ሚሊዮን ፓውንድን በኪሳራ መልክ sense ማድረግ ለሲቲ አዲስ ነገር አይደለም። ወይም invest የሚያደርገው በሙከራዎች ውስጥ ተጠቃሚነቱን እየተመለከተ አገልግሎት ከሌለው አውጥቶ ይሸጣል፣ ወይ ይለቃል፣ ወይ bench ያደርጋል። ፔዤን ብትመለከቱም በተመሳሳይ ሪያል ማድሪድን ካላቸው class፣ ስምና ዝና፣ የ company ዎች sponsorship፣ ያላቸው የገንዘብ አቅም እንደነዚህ አይነት ጉዳዮችን ለመድፈር ወደኋላ የሚሉ ክለቦች አይደሉም። ለምሳሌ ፔዤን ብትመለከቱ ጎንካልቮ ራሞስን፣ ኮሎሙዋኒን በድምሩ ወደ 190 ሚሊዮን ዩሮ አካባቢ ነው ለሁለቱ ተጫዋቾች ብቻ ፔዤ የከፈለው። ሂጎ ኤኪቲኬን ወደ ሊቨርፑል ለመዘዋወር የተቃረበውን ተጫዋች ብትጨምሩ ወደ 238 ሚሊዮን ዩሮ አካባቢ ነው ፔዤ የከፈለው በ2 ዓመት ውስጥ። በ2 ዓመት ውስጥ ለእነዚህ ተጫዋቾች ይህን ክፍያ ከከፈለ በኋላ እስቲ የእነዚህን ሶስት ተጫዋቾች አገልግሎትና አሁን ያላቸውን አስተዋጽኦ ተመልከቱ። የኪሳራ ዝውውር ነው፣ ግን በፔዤ ድል ውስጥ እነዚህ ጉዳዮች ተሸፍነው ታልፈዋል። ማድሪድ ለምሳሌ ተከታታይ ሻምፒዮንስ ሊግ ዋንጫን ሲያሳካ የኤዲን ሃዛርድ 100 ሚሊዮን ፓውንድ ግዢ እንደ ኪሳራ አልታሰበም፣ ወይም የዛ የስብስቡ አካል ስለሆነ ያ ውጤት አግኝቷል ያ ቡድን። ስለዚህ የሀዛርድን ጉዳይ ማንሳት ድሉን የሆነ ማጣጣል ይሆናል፣ አይነሳም። ለምሳሌ የጋሬዝ ቤል የመጀመሪያ ተከታታይ 3-4 ዓመት በጥሩ አገለገለ። ዚዳን ከመጣ በኋላ ቤል ከ rhythm ወጣ እና ሀሜስ ሮድሪጌዝን ተመልከቱ። በማድሪድ ቤት በተጠበቁት ደረጃ ካካ በጊዜው ሲዘዋወር የዓለማችን ሁለተኛ ከፍተኛው ገንዘብ የተከፈለበት ተጫዋች ነበር። እነዚህ ኪሳራዎች ከ team ኡ brand አንጻር ወዲያውኑ የሚታለፉት፣ ግን አሁን 100 ሚሊዮን ፓውንድን አውጥተው ኪሳራ መክሰር የማይፈልጉ ደግሞ የፋይናንስ ስርዓታቸው ጥንቃቄ የተሞላ፣ ዝውውራቸው አንድ ውሳኔ ለመወሰን የተለያዩ ምልመላዎችና የዛን ተጫዋች አገልግሎት በደንብ እስከሚያገኙ ድረስ ለምን በ1 ሚሊዮን ፓውንድ አይመጣም? እዚህ ስብስብ ላይ ሲካተት የሚጨምረው ጥራት ታሳቢ ተደርጎ ምልመላው ለረጅም ጊዜ ተሰርቶ በተቃና ሁኔታ ለቡድን ግንባታ ከአሰልጣኙ ስትራቴጂ ጋር ታሳቢ ተደርጎ በቡድኑ ፍላጎት ወይም በአስተዳዳሪዎች ፍላጎት ሳይሆን ከ team ኡ structure እና አጨዋወት ጋር ተያያዥ የሆኑ ዝውውሮችን የሚያደርጉ ደግሞ ጤናማ የገንዘብ አወጣት ስርዓትን የሚከተሉ ክለቦች አሉ። አርሴናልን ብትመለከቱ፣ ሊቨርፑልን ብትመለከቱ እንዲህ አይነት structure የሚከተሉ ናቸው። 100 ሚሊዮን ፓውንድን እንደ ቀልድ መክሰር አይፈልጉም። ቼልሲንም ስትመለከቱ በአጥቂ በኩል የሚያወጣቸው ሚሊዮን ፓውንዶችን ይከስራል። ሌላ አጥቂ መሞከሩን አያቆሙም። ሉካኩን እነ አልቫሮ ሞራታን ትላልቅ ክፍያዎችን ከፍሎ ካዘዋወረ በኋላ እነዛ ተጫዋቾች አልተሳካላቸውም። ቼልሲ ሌላ አጥቂ ማምጣቱን ይቀጥላል። እስኪሳካላቸው ድረስ ብሎ ጊዜ አይፈጅም እነዛ ተጫዋቾች ላይ። ግን አሁን እንደነ አርሴናል እንደነ ሊቨርፑል አይነት ደግሞ የፋይናንስ ስርዓታቸውን ከገቢ ጋር ሚዛናዊ አድርገው የሚጓዙ ክለቦች የሚያደርጉትን ዝውውር እንዲሁ በቀላሉ ከክለቡ ካዝና በሚወጣ ገንዘብ ክለቡን አያጠናክሩም። የአሰልጣኙ ፕላን አለ፣ የክለቡ ስትራቴጂ አለ፣ የፋይናንስ ስርዓት አለ፣ የዝውውር በጀት አለ። ድንገት ተነስቶ ይህን ተጫዋች አምጡልኝ ስለተባለ ብቻ አይመጣም። በአንድ ወቅት እንደምታስታውሱት የአንድ ተጫዋች ዝውውር ሲዘገይ በአርሴናል recruitment group የሚደረገው discussion ርዝመት ተብሎ አርሴናል ይታማ ነበር። የዝውውር ክፍል ኃላፊዎች የሚያደርጉት ምክክርና ሰፊ ዝርዝር ጉዳይ አሰልቺ ነው ይባል ነበር። Active ሆኖ ለምን የገሌን ዝውውር አያጠናቅቅም ሲባል፣ ስለዚህ በቀላሉ ይሄ ሚሊዮን ፓውንዱን አውጥቶ በገበያ ላይ ስላገኘ ብቻ ቡድኑ አይከፍልም። ለዛም ነው እኮ በምርጫቸው ልክ በታክቲኬ ልክ የተሰራ ተጫዋች አለ አርቴታ እያለ ቤንጃሚን ሼሽኮ የሌፕዚግ ያከፋፈል ስርዓት ፍጹም የፋይናንስ ስርዓቱን ስለሚያናጋ አርሴናል በቀጥታ በብቃትም በማስቆጠርም ምናልባት ደግሞ የ prime time ኡን ያጠናቀቀ በከፍተኛ ደረጃ አስተማማኝ ወደሆነው አጥቂ ፊቱን ያዞረው፣ ግን በ system ደረጃ ተስማሚው ሼሽኮ እንደሆነ ይታወቃል።
ስለዚህ ክለቡ እንዲህ አይነት ገንዘቦችን እንዲሁ በቀላሉ ለማድዌኬ 52 ሚሊዮን ፓውንድ፣ 52.8 ሚሊዮን ፓውንድ ፓኬጅ በቀላሉ አልከፈለም። 48 ሚሊዮን ፓውንድ ቅድመ ክፍያ አለ። 4.8ቱ እንደ ብቃቱ ታይቶ የሚጨመር፣ እስከ 2030 ድረስ ኮንትራት የሚያቆየውን፣ ወደ 100,000 ፓውንድ አካባቢ ከቼልሲ ያልተናነሰ ደሞዝ የሚከፍለውን፣ በተጨማሪም ደግሞ ክለቡን ለ3 ተከታታይ ዓመት ለሻምፒዮንስ ሊግ ካሳተፈ፣ በአንድ የውድድር ዓመት 25 እና ከዚያ በላይ ጨዋታዎችን፣ የተለያዩ የ bonus structure ኦች በተካተቱበት ኮንትራት እነዚህ ሁሉ ጥቅማ ጥቅሙን አስከብሮ የተጫዋች ሲመጣ ከጀርባ ያሉ እውነታዎች ደግሞ በደንብ ዝርዝር ጉዳዮች ይነሳሉ። ለምሳሌ እስቲ አንዱን የኖኒ ማድዌኬን ኦፕታ ይዞ በወጣው መሰረት፣ አትሌቲክስ ደግሞ በደንብ በዚህ ዙሪያ ደግሞ ሰፊ ትንተና የሰጠበትን አንድ ሪፖርት እንመልከት። ኦፕታ እንደሚለው ከሆነ በፕሪሚየር ሊጉ ካሉ የክንፍ አጥቂዎች ጋር ኖኒ ማድዌኬን ያነጻጽራል። ለምሳሌ በፕሪሚየር ሊጉ በርካታ ሙከራ ከ ball carry በኋላ በተደረገ ሙከራ ኳሶችን ጠብቆ dribble አድርጎ በየትኛውም የሜዳ ክፍል ይሁን ይሄን እንቅስቃሴ ጠብቆ ወደ ግብ በመሞከር በሊጉ ቁጥር 1 ተጫዋች ኖኒ ማዱዌኬ ነው። አሁን ለምሳሌ ከተጋጣሚ ተጫዋቾች ጋር ባለ አንድና አንድ ግንኙነት ኳስን በጤናማ ሁኔታ ጠብቆ ለቡድን አጋሮቹ ለማሻገር ይሄ ከበስተጀርባ የ fullback ን space create አድርጎ በሁለቱም angle ኳሶችን በአማራጭነት መጠቀም የሚችል የሚል አንድ ጉዳይ ይነሳ። እነዚህ ሁሉ stat ኦች የሚነሱት 84% የቼልሲ ቤት ቆይታው፣ በ92 ጨዋታው 84% የተጫወተበት ቦታ የቀኙ የሜዳ ክፍል ነው ሳካ የሚጫወትበት። የተቀሩት ደግሞ በግራ ክንፍ ነበር እና ይሄ ተጫዋች አሁን በፕሪሚየር ሊጉ በተጋጣሚ የመጫወቻ box ከፊት መስመር ተጫዋቾች በአማካይ በጨዋታ በተጋጣሚ የመጫወቻ box ውስጥ በየጨዋታው በ90 ደቂቃ በአማካይ ኖኒ ማዱዌኬ 8.88 ኳሶች ይነካል በተጋጣሚ የመጫወቻ box። ለምሳሌ እዚህ ጋር አንድ stat ኦፕታ እንደሚለው ከሆነ በሊጉ ሁለተኛ ከፍተኛ ተጫዋች ነው። በተጋጣሚ የመጫወቻ box ውስጥ በአማካይ በየጨዋታው 8.8 ኳሶች የሚነካ ከሆነ በሊጉ ቁጥር 1 ተጫዋች ማን ነው? መሐመድ ሳላህ ነው። ቁጥር 2 ተጫዋች ማዱዌኬ ነው። ሳካን ብትመለከቱ ደግሞ በሊጉ የመጀመሪያ እስከ December ክሪስታል ፓላስ ጨዋታ እስከሚጎዳበት ጊዜ ድረስ በሊጉ በአማካይ ሳካ የሚነካ የነበረው በተጋጣሚ የመጫወቻ box 6.9 ኳሶችን። ማዱዌኬ የተሰለፈው ከ38ቱ ጨዋታ በ27ቱ ነው። ከ27ቱ በ25ቱ ደግሞ ቋሚ ሆኖ ጀምሯል። ይህን ቁጥር እንግዲህ አንዱን እንደ መነሻነት እንያዝ በተጋጣሚ የመጫወቻ box። እንዲሁም በአጠቃላይ ከፊት መስመር የክንፍ ተጫዋቾች ጋር በተደረገ ንጽጽር በየጨዋታው በአማካይ ይሄ ተጫዋች 8.8 ኳስ መንካት ብቻ ሳይሆን በጨዋታ በ90 ደቂቃ 3.5 ሙከራዎችን ያደርጋል። በተሰለፈበት ጨዋታ ሜዳ ውስጥ ባለበት ደቂቃ ሁሉ በ90 ደቂቃ ውስጥ 3.5 ሙከራዎችን ያደርጋል። ከነዚህ 3.5 ሙከራዎች ደግሞ 1.9ኙ በአማካይ ኢላማቸውን የጠበቁ ናቸው። ከ1.9 ሙከራዎች ውስጥ ደግሞ አንዱ ሙከራ በተጋጣሚ መጫወቻ box ውስጥ ነው። ይሄ stat ዝርዝር ደግሞ በሊጉ አራተኛ ደረጃ ያስቀምጠዋል። ስለዚህ በሊጉ አራተኛ ደረጃ እንዴት ማዱዌኬ ስንት ተጫዋቾች እያሉ በዛ position ላይ አራተኛ ደረጃ፣ ያውም በቼልሲ ቤት የሚታማበት የ discipline case እንዳለ ሆኖ፣ ይሄ አሁን ለመነሻነት ከፊት የቀረበ የ stat የ scout report ነው። ነገር ግን ወደ ውስጥ ገብተን ደግሞ ዝርዝር ጉዳዮችን ስንመለከት የተለያዩ ነጥቦችን እንመለከታለን። ከተፈጥሯዊ ቦታው shift ቢያደርግ ካደረገበት position ላይ ምን ያክል በየትኛው system፣ አሁን ለምሳሌ ማዱዌኬ በፒኤስቪ አይንድሆቨን በ4-4-2 ሉክ ዲዮንግ እና ኮዲ ጋክፖ ባሉበት ፒኤስቪ አይንድሆቨን የፊት መስመር ተጫዋች ሆኖ፣ የክንፍ መስመር ተጫዋች ሆኖ ተጫውቷል። በክንፍ የሜዳ ክፍል ማለት ነው።
በተቃራኒው ደግሞ በቼልሲ ቤት በሞሪሲዮ ፖቼቲኖ በ4-2-3-1 fullback ኦች በቀጥታ በ fullback area overlap እያደረጉ እንደ ተመላላሽ ተጫዋች እንዲጫወቱ የተፈጥሯዊ የ position ኑን አጨዋወት የሚከተል፣ በኤንዞ ማሬስካ ደግሞ inverted fullback ን ሁለት ተለዋዋጭ system ውስጥ ከሱ ጀርባ ያሉ ተጫዋቾች በሁለት የተለያዩ አሰልጣኞች ቅኝት በሁለቱም አሰልጣኞች ተመራጭ ሆኗል፣ በ position ኑ ላይ ማለት ነው። ምክንያቱም 25 ጨዋታ በቋሚነት ከ38 ጨዋታ ከጀመረ፣ 27 ጨዋታዎችን ከተጫወተ፣ የተቀሩት ጨዋታዎች በዲስፕሊንና በጉዳት ምክንያትና አንዳንድ ጨዋታዎችን በ bench የጨረሰበት ነው። ስለዚህ በቼልሲ ቤት ደግሞ እዛ position ላይ ያለውን ጥራት ስንመለከት ማዱዌኬ ከነማን ጋር ተፎካክሮ ኤንዞ ማሬስካ ምን ያክል ቢያሳምን ነው ለእነዚህ ሁሉ ጨዋታዎች በቋሚነት እንዲጀምር እድሉን ያገኘው? ቀላል የሚባል ቁጥር አይደለም። ቀላል የሚባል ጨዋታ አይደለም። በአጠቃላይ በሊጉ 2046 ደቂቃዎችን ቆይቷል። 84% እንደነገርኳችሁ የቀኝ የሜዳ ክፍል ነው የተጫወተው። 84 በመቶውን ሲጫወት ደግሞ በ4-2-3-1 በተለዋዋጭ በሆነ inverted fullback three box three በሚባለው system በኤንዞ ማሬስካ ውስጥ። ወደ left back፣ ወደ left wing በወጣበት ወቅት ደግሞ 4-3-3 ነበር ቼልሲ። እሱ በግራ ክንፍ በተጫወተባቸው ጨዋታዎች ቼልሲ ሲጠቀም የነበረው በሁለቱ ጨዋታ። እነዚህ 13% ማዱዌኬ በግራ ክንፍ የተጫወተበትን የጨዋታ list ኦች ሲወጡ በእነዚህ ጨዋታዎች ሁሉ ቼልሲ ጃክሰን የለም፣ እንትን ፔድሮ ኔቶ ነው በ false nine የገባው። ፓልመር ወደ አንደኛው wing ወጥቷል። ኤንዞ ፈርናንዴዝ ከኔቶ ጀርባ እንዲጫወት ተደርጓል። ማዱዌኬ ለዚህ ነው የ position shift። ይሄ ማለት ዋና tactical ውሳኔ የተወሰነበት ዝርዝር ጉዳይ ሲወጣ ትልቁ የማድዌኬ አቅም ball carry ማድረግ፣ dribble እና የአንድ ለአንድ ግንኙነቶችን የማሸነፍ አቅሙ ነው። ስለዚህ ቼልሲ ኳስን control ለማድረግ ያለ አጥቂ በገባበት ጨዋታዎች፣ የመጨረሻ የሊጉ ጨዋታዎች አካባቢ የጃክሰን ጉዳት፣ የጃክሰን ቀይ ካርድ ሲደራረብ ክለቡ ኔቶን በ false nine ሲጠቀም ይሄን የኳስ ቁጥጥር ብልጫ ከፍ ለማድረግ ማድዌኬን ወደ ዛኛው ክንፍ ያስወጣ ነበር። ወደ ክንፍ አውጥቶ የግራውን የሜዳ ክፍል ይዞ እንዲጫወት ያደርጋል። ይሄ ማለት ከኳስ ጋር ያለው ግንኙነት የተጫዋቹ ምን ያክል ጤናማ እንደሆነ ነው የሚያሳየው። ሌላኛው የማድዌኬ stat ማለት ነው። እነዚህ ሁሉ የ scout report አንደኛው በዚህ በኦፕታ አማካኝነት የወጣ፣ ሌላኛውን ደግሞ በስኮት ዋሌክስ የሚባል የስካውት ሪፖርቶችን አግኝቶ የሚያወጣ ዘጋቢ ይዞ የወጣውን መረጃ እንመለከታለን። ግን አሁን ላይ እነዚህን ጨዋታዎች እንመልከት። ይሄ ተጫዋች ለዚህን ያክል ደቂቃ በዚህ area ላይ ከተሰለፈ እስቲ ቼልሲ ቤት ማዱዌኬ እያለ በ2 የውድድር ዓመት የነበሩ የክንፍ ተጫዋቾችንና ከተጫወቱበት position በመነሳት ምን ያክል ጨዋታ አደረጉ የሚለውን እንመልከት። በሁለቱም አሰልጣኞች ማዱዌኬ ተመራጭ ነው። Fit አደረገ fit አላደረገ የሁለቱም አሰልጣኞች system ይለያያል። ሁለቱም አሰልጣኞች ላይ በየጊዜው የነበረው ጫና ይለያያል። ሁለቱም አሰልጣኞች የሚመርጡት የጨዋታ መንገድ ደግሞ ፍጹም ይለያያል። ሁሉም በየ department ኡ በህብረት ሳይሆን በተናጠል በራሱ ትግል ቦታውን አስከብሮ ወይም በ90 ደቂቃ በተመደበበት area ላይ ውጤታማ እንዲሆን ነው ሞሪሲዮ ፖቼቲኖ የሚፈልጉት። 4-2-3-1 የሞሪሲዮ ፖቼቲኖ zonal area ን የማሸነፍ አቅም ነው። ፍጥነት፣ ጉልበት በተመሳሳይ tempo እንዲጫወት አንድ ተጫዋች የሚፈልገው። ማሬስካ ደግሞ የህብረት አጨዋወትን ይሄ inverted fullback፣ ይሄ high turnover control ካደረገ በኋላ ወደ አንደኛው የሜዳ ክፍል ሚዛናዊ አድርጎ ወደ ግራው ወደ ቀኝ እኩል በጋራ የማጥቃትን እንቅስቃሴ የሚፈልጉት፣ direct attack አይደለም እንደ እንትና እንደ ሞሪሲዮ ፖቼቲኖ። ስለዚህ ጨዋታው ሁለቱም ተለዋዋጭ ነው። በሁለቱም አሰልጣኞች ግን ካሉ የቼልሲ የክንፍ ተጫዋቾች አብዛኛውን ጨዋታ በ wing በኩል የተሰለፈው ብቸኛ ተጫዋች ይሄ ነው። ይሄ እንግሊዛዊ ተጫዋች ለምሳሌ ሚካይሎ ሙድሪክ በግራ ክንፍ በኩል 18 ጨዋታ ነው በፕሪሚየር ሊጉ በቋሚነት የጀመረው። ሳንቾ 16 ጨዋታ፣ ስተርሊንግ 12፣ ኔቶ 9፣ እንኩንኩ አምስት ጨዋታ።
ስለዚህ ማዱዌኬ 27 ጨዋታ በቋሚነት ቢጀምር በአንድ የውድድር ዓመት ሊያስገርም አይገባም። ተጫዋቹ ምን ያክል ተመራጭ እንደሆነ በሁለቱ አሰልጣኞች። ለምሳሌ በዛ በግራ ክንፍ የተጫወተው የደቂቃ መጠን ራሱ 334 ደቂቃ ነው። በእነዚህ 334 ደቂቃዎች ውስጥ ግን በዚህኛው የሜዳ ክፍል የማድዌኬ እንቅስቃሴ በተለየ ሁኔታ አንዳንድ ጨዋታዎች ላይ የተመለከትነው ሰፊ ትንተና አለ። ለምሳሌ 334 ጨዋታ 34 ደቂቃ ማዱዌኬ በግራ ክንፍ የተሰለፈባቸው ጨዋታዎች ግን የነማን የነማን ጨዋታ ነው? ለቼልሲ እነዚህ ጨዋታ ምን ያክል አንገብጋቢ ናቸው? አሁን እዚህ ጋር ነው በደንብ መነጋገር ያለብን። 334 ደቂቃዎች ውስጥ ለምሳሌ 72 ደቂቃ በቋሚነት የተጫወተው ከሊቨርፑል ጋር በግራ ክንፍ 72 ጨዋታ ደቂቃ በሜዳ ውስጥ የቆየው በግራ ክንፍ ከሊቨርፑል ጋር ስታምፎርድ ብሪጅ ላይ ቼልሲ የሻምፒየንስ ሊግን ቦታ ይዞ ለማጠናቀቅ ውጥረት ውስጥ በነበረበት ወቅት አንደኛ፣ በሁለተኛ ደረጃ ደግሞ ከማንቸስተር ዩናይትድ ጋር 81 ደቂቃ በግራው የሜዳ ክፍል፣ በሁለተኛ ደረጃ የተሰለፈው ከኒውካስል ጋር 45 ደቂቃ ብቻ፣ ጃክሰን በቀይ ካርድ ሲወጣ ተጫዋቹን ቀንሶ ተጨማሪ ተጫዋች ቦታውን በመከላከል እንቅስቃሴ ቼልሲ በቁጥር እንዳይበለጥ balance ለማድረግ ኤንዞ ማሬስካ እረፍት ላይ አስቀርተውት አስገቡ። ግን በቋሚነት የጀመረው በግራ የሜዳ ክፍል ከኒውካስል ጋር ሶስቱን ጨዋታ ብቻ ነጥለን እንኳን ብንወስድ የእነዚህ የሶስቱ ጨዋታዎች ጫና ቀላል የሚባል አይደለም። የተቀሩት ደቂቃዎች እንግዲህ በ Club World Cup ሁለት ጨዋታዎች ላይ ነው በግራ አሁን ማርቲኔሊ በሚጫወትበት ቦታ ላይ ቋሚ ሆኖ ይሄ ተጫዋች የተሰለፈው። ስለዚህ ለማሬስካም ለሞሪሲዮ ፖቼቲኖ በተለዋዋጭ ታክቲክ ውስጥ ተጫዋቹ ተስማሚ ነበር። ያው ከሜዳ ውጭ ባለው ባህሪና ተነሳሽነት ችግር ይሄ ከእድሜ ጋር ተያይዞ መብሰል እስኪመጣ ድረስ የሚያጋጥሙ ክፍተቶች እንዳሉ ሆነው ያው እንደምታውቁት በሁለት የፕሪሚየር ሊግ አንድ የሌላ ውድድር ጨዋታ ኤንዞ ማሬስካ ተጫዋቹን ከስብስባቸው ውጭ አድርጓል። በ tactical ና ዲሲፕሊን ውሳኔ ነው ብለው በጊዜው ሲገልጹ ነበርና ተጫዋቹ በአጠቃላይ በፕሪሚየር ሊጉ አምና ካደረጋቸው 2046 ደቂቃዎች ውስጥ 90 ሙከራ አድርጓል። ከ90ው ሰባቱን አስቆጥሯል። በአማካይ ተጫዋቹ 3.52 ሙከራዎችን ያደርጋል። በግራ እግሩ እንግዲህ 48 ሙከራ አድርጓል። በቀኝ እግሩ 25 ሙከራዎችን አድርጓል። የተቀሩትን እንግዲህ በጭንቅላቱ ገጭቶ ነው ሙከራ ማድረግ የቻለው። ነገር ግን የማዱዌኬ ሌላኛው የተለየ stat የሚነሳው አሁን በሊጉ ከሚጫወቱ የግራ እግር ተጫዋቾች ነገር ግን የቀኝ እግራቸውን በመጠቀም ከሚያደርጉት ሙከራ፣ ከሚያደርጉት እንቅስቃሴ በመነሳት በሊግ ውስጥ በሁለቱም እግሮች ቢያንስ አንደኛውን እግር የሚጠቀምበትን percent አሁን የሚለካበት ጊዜ ላይ ደርሰናል እና በዚህ ሁሌም እንደምትመለከቱት የተዋጣለት ተጫዋች አንቶኒ ሴሜኒዮ ነው። በግራውም በቀኙም የቱ እንደሆነ ቋሚ እግሩ አይለይም። ግን 52.8% ግራውን ይጠቀማል። 48 ነጥብ የተወሰኑ percent ኦችን ደግሞ የቀኙን እግሩን ይጠቀማል እና በጣም ቅርብ ነው ሁለቱንም እግር በተመሳሳይ መንገድ ለመጠቀም። ሁለተኛ ደረጃ ላይ የተቀመጠው ተጫዋች እንግዲህ ኖኒ ማዱዌኬ ነው። በጣም በተቀራራቢ በተለይ shoot ኦችን የሚሞክሩበትን angle መነሻ በማድረግ ነው። ለዚህ ደግሞ ለመነሻነት እንዲጠቀሙ ያስገደዳቸው ያስቆጠራቸውን ግቦች የተጠቀሙበትን እግር በመለየት ነው። በአንድ ጨዋታ ፈጣን ሃትሪክ በተጠናቀቀው የውድድር ዓመት ከፓልመር ሶስት የተሻገሩ ኳሶችን ሶስቱንም በወልቭስ የመጫወቻ ክልል ውስጥ አግኝቶ ሶስቱንም አስቆጥሯል። ማዱዌኬ ፈጣን ሃትሪክ አምና እና ተጫዋቹ 61.8% የሚጠቀመው የግራውን እግር ነው። የተቀሩትን percent እንግዲህ በቀጥታ የሚጠቀመው የቀኝ እግሩ ነው። በቀኝ እግሩ ደግሞ shoot ኦችን በሚያደርግበት ወቅት ይሄ የኦፕታ ስታቲክስ እንደሚለው ከሆነ ኢላማቸውን የጠበቁ ሙከራዎች ይደረጋሉ ይላል። በቀጥታ ኢላማቸውን የጠበቁ ሙከራዎችን በአማካይ ለማድረግ ማዱዌኬ በቀኝ እግሩ ሲጠቀም more ኢላማቸውን ይጠብቃሉ።
ወይም በግራ እግሩ በተደጋጋሚ ከሞከረ በኋላ ነው ውጤታማ የሚሆነው። ስለዚህ በሁለቱም እግር balance አድርጎ መጠቀም የሚችል ቢያንስ አቅም አለው። በሊጉ ሁለተኛ ደረጃ ነው። ነገር ግን ለምሳሌ የሳካን ደረጃ ስመለከት በሊጉ 12ኛ ደረጃ ላይ ነው ያለው። የግራ እግር ተጫዋቾች ሆኖ ቀኝ እግራቸውን በመጠቀም ከሳካ ጋር እያወዳደርኩ አይደለም፣ ሊወዳደሩም አይችሉም። ግን ይሄ ተጫዋች ሲነሳበት የነበረው ትችት ከእውነታ የመነጨ አልነበረም። ሚዲያው ላይ በተሰጠ ሽፋንና የእንግሊዝ አንዳንድ ትላልቅ የሚዲያ ባለሙያዎች ማለት ለክለቡ ቅርብ ነን ብለው እግር ኳስን በቀጥታ ሁሉም ደጋፊ በአንድ መነጽር እንዲያይ የተሳሳተ ምልከታ ለእግር ኳሱ ቤተሰብ የሚያሻግሩ ሚዲያ ስለከፈቱ ወይ ስላገኙ ብቻ የሚሰጡት አንዳንድ ያልተገባ ሀሳብ የሚያመጣው ጫና ነው። በዚህ ተጫዋች በኩል ክለቡ እንግዲህ ተጫዋቹ ገና ሳይመጣ በተቃውሞ የተጀመረው እና ከፔናልቲ ውጪ በሙከራ በኩል በ90 ደቂቃ ተጫዋቹ 0.5 ሙከራ ያደርጋል። ከፔናልቲ ውጪ ኢላማቸውን የጠበቁ expected ጎሎች በxG 0.5 ያደርጋል። ይሄ ደግሞ ተጫዋቹ ምናልባት በዚህ position ላይ የተዋጣለት ተጫዋች እንዲሆን ያደርገዋል ይላል። ነገር ግን በፕሪሚየር ሊጉ 25 ተጫዋቾች ናቸው። አንድ stat ቅድም የነገርኳችሁ በአማካይ ከየትኛውም የክንፍ ተጫዋች ሳላ በ25 ጨዋታ በተሰራ stat 10.5 ኳሶችን በተጋጣሚ የመጫወቻ box በየጨዋታው ይነካል ሲባል ማድዌኬና የሳላን quality ተመልከቱና ከሳላ ቀጥሎ ሁለተኛ ደረጃ ላይ ተቀምጧል። ይሄ ተጫዋች more ለ offensive action የቀረበ ነው ማለት ነው ወደፊት። ይሄን ደግሞ የሚያረጋግጥልን ሰፊው የስካውት ዘገባ አለ እና ይሄ ቁጥር ምናልባት በጣም ሰፊ ነው እና ይህን እስቲ የተወሰነ ቁጥሮችን እንመልከት። ይሄ ሪፖርተር እንግዲህ The Brief የሚባል website አለና እዛ ላይ ነው የሚቀርበው። ስኮት ዊልስ ይባላል። የአንድን ተጫዋች ዝውውር ተከትሎ ስካውት እንዴት እንደተሰራ attacking እና creative matrix አለው የሚሰራበት፣ የተለያዩ passing እና ball progressive matrix በርካታ ቁጥሮች አሉት። ይሄ carrying፣ dribbling፣ receive matrix ሰፊ ነው። Ball winning matrix እያሉ ዘርፉን በጣም ያሰፉታል። እስቲ በእያንዳንዱ ቁጥር ውስጥ ያለውን የማድዌኬን ቁጥሮች እንመልከትና ይሄ ተጫዋች እንዲሁ 52.8 ሚሊዮን ፓውንድ እንዳልተከፈለበት እናረጋግጣለን። እስቲ ከፔናልቲ ውጪ ግብ በማስቆጠር ይሄ attacking and creativity matrix ኡን ብንመለከት 0.40 ነው። ይሄ ደግሞ በ percent ተጫዋቹ ካደረገው አስተዋጽኦ ካሉት የ position ኑ ተጫዋቾች ላይ 80.4% ውጤታማ ነው። ከፔናልቲ ውጪ ደግሞ በ expected goal ከሆነ 0.56 ነው። ስለዚህ 97.2 ውጤታማ ነው ይላል። ይሄ ባስቀመጡት እነሱ criteria መሰረት ማለት ነው። ከ25 yard ላይ ወደ ግብ በመሞከር፣ ከ25 yard ላይ በመነሳት የሚነካቸው ኳሶችን ዝርዝር ጉዳዮች ወጥተዋል። አሁን ከ25 yard ላይ ተጫዋቹ 0.3 ኳስ በአማካይ ይሞክራል። ይሄ ማለት ደግሞ ከተቀመጠለት percent 35.4% ውጤታማ ነው ይላል። ይሄ ሪፖርት በአርሴናል በኩል የወጣ ሪፖርት ነው። ማለት አርሴናል ተጫዋቹን ስካውት ያደረገበት ማለት ነው። እና በዚህም ረገድ እንግዲህ ተጫዋቹ በxG 0.35 በየጨዋታው xG shot ኦችን ያደርጋል። ይሄ ደግሞ ክለቡ ካስቀመጠው criteria አንጻር 48.9% ውጤታማ ነው። ለምሳሌ ይሄ ከ25 ሜትር የተሰራ ነው። ከ12 ሜትር ላይ፣ ከ12 yard ላይ ወደ ግብ ሙከራ በማድረግ በፕሪሚየር ሊጉ በአማካይ 0.77 ኢላማቸውን የጠበቁ ያልተዛነፉ ሙከራዎችን ያደርጋል። በዚህ ደግሞ በፕሪሚየር ሊጉ ኖኒ ማዱዌኬ ሶስተኛ ተጫዋች ነው። አሁን እነዚህ ሪፖርቶች ናቸው። ምናልባት ተጫዋቹ ላይ አርሴናል ከፍተኛ ክፍያ፣ ይሄ ሪፖርት በነገራችን ላይ የተሰራው በሁለቱ ክለቦች ነው። በቼልሲ ቤት ተጫዋቹን እንዴት የአንድ የውድድር አመት ብቃቱ ሲገመገም የወጣ ሪፖርት አለ።
አርሴናል በድጋሚ የሰራው ሪፖርት አለ። የሁለቱ በቅንጅት የወጣ ነው እና 0.77 ኢላማው ያልተዛነፈ ሙከራ ማድረግ ይችላል። በዚህ ደግሞ በ percent 91.4 የተዋጣለት ነው ይላል። ስለዚህ ተጫዋቹ የተለያየ የማጥቃት እንቅስቃሴ ላይ መጠቀም ይችላል እና በኢላማውን በጠበቀ ሙከራ በ90 ደቂቃ ውስጥ በማድረግም ክለቡ ባስቀመጠው criteria 64.1% ውጤታማ ነው። ስለዚህ ይሄ ተጫዋች እንዲህ አይነት የማጥቃት እንቅስቃሴ ያለው፣ እስቲ ከተጫዋቾች ጋር በጋራ በማጥቃት እንቅስቃሴ አሁን ለምሳሌ በ direct attack ውስጥ የተገኙ ኳሶችን ወደ ሙከራነት በመቀየር፣ ይሄ ወደ ሙከራ የመቀየር አቅሙ 22.9% ነው። ይሄ ደግሞ በፕሪሚየር ሊጉ ከሚገኙ የክንፍ ተጫዋቾች 23 ዓመትና ከዛ በታች በተጫዋቹ እድሜና ከዛ በታች ባሉ ተጫዋቾች ሶስተኛ ደረጃ ላይ እንዲቀመጥ አድርጎታል። ምናልባት የስኮት ዊልሰን scout report ከሁለቱ ክለቦች አገኘ ያለውን ዝርዝር ቁጥሮችን ገብታችሁ ብትመለከቱ የተሻለ ነው የሚሆነው ሰፊ ስለሆነ። ነገር ግን እዚህ ጋር አሁን የአርሴናል የተጠናቀቀው የውድድር ዓመት ትልቁ ክፍተት፣ ነገር ግን ሊቀረፍ የሚገባ ትልቅ ጉዳይ፣ ትልቅ ነጥብ አለ። ክፍት ከሆነ እንቅስቃሴ ቡድኑ እድል የመፍጠር ችግር። የምታስታውሱ ከሆነ አርሴናል ማንቸስተርን አሸንፎ እስከ ስፖርቲንግ ሊዝበን ጨዋታ ድረስ ይመስለኛል ወደ 250 ደቂቃ በላይ ክፍት ከሆነ እንቅስቃሴ አንድም ግብ ሳያስቆጥር ከቆሙ ኳሶች እያስቆጠረ በሊዝበን ጨዋታ ክፍት ከሆነ እንቅስቃሴ ግብ አስቆጠረ። በደንብ የማስታውሰው እና ይሄ ጉዳይ ተደጋገመ በውድድር ዓመት ውስጥ። ክፍት ከሆነ እንቅስቃሴ ለምንድን ነው ክለቡ እድል ማይፈጥረው? ለምሳሌ በሊጉ በ27ቱም ቋሚ በሆነበት ጨዋታ ክፍት በሆነ እንቅስቃሴ በየጨዋታው 1.33 እድሎችን create ያደርጋል። አሁን ትልቁ ጉዳይ ይሄ ነው። ከነዚህ ደግሞ ክፍት ከሆኑ እንቅስቃሴዎች ውስጥ ተጫዋቹ key pass በማድረግ ደግሞ በየጨዋታው 2.11፣ ይሄ ደግሞ 89% ውጤታማ ያደርገዋል ክለቡ ባስቀመጠው መሰረት ማለት ነው። አሁን ትልቁ ጉዳይ ይሄ ነው። ስለ key pass percentage ካነሳን ደግሞ ኖኒ ማዱዌኬን ምናልባት ተመራጭ ሊያደርገው ይችላል ካሉ ይሄ ከሚተነተነው ግራፍ በመነሳት። ስለዚህ ተጫዋቹ በ25 yard ውስጥ ስላለው የ pass matrix ደግሞ እስቲ እንመልከት። በ25 yard ውስጥ 3.6 የተሳኩ completed pass ኦችን ማድረግ ይችላል። ይሄ ማለት final third ላይ የተጠናቀቁ ኳሶችን ለማቅረብ ወይም የተሳኩ የ final third እንቅስቃሴዎችን በኤክስጂም ለግብ የቀረበ assist ም ለማድረግ በጣም ቅርብ ነው ማለት ነው። በአጠቃላይ ማዱዌኬን ከሚያደንቁበት ትልቁ stat መካከል ከጀርሚ ዶኩ በመቀጠል በሊጉ ከሚገኙ የክንፍ ተጫዋቾች በ dribbling፣ በ direct attack ከክንፍ ከ2 ሜትር ይሄ ተንደርድሮ የተነሳውን የ position ማጥቃት በ dribble ም በ ball carry ም በተዋጣለት ሁኔታ ወደ ተጋጣሚ box በቀጥታ መግባት ይችላል። አሁን 10 ኳሶችን ቢሞክር ስምንቱን የማሳካት rate ኡ ከፍተኛ ነው ይሄ ተጫዋች። ይሄ ደግሞ በሊጉ ምናልባት በ ball carry በኩል ከሚወደሱ የክንፍ ተጫዋቾች ውስጥ አንዱ ይህን ተጫዋች አድርጓል። በየጨዋታው እንግዲህ ወደ ተጋጣሚ የመጫወቻ box የተሳኩ final third pass ኦችን በማድረግ 2.01 የተጠናቀቁ ወደ ተጋጣሚ የመጫወቻ box pass ኦችን ያደርጋል። እንዲሁም ይሄ ከተጋጣሚ የመጫወቻ box ጠርዝ ላይ የጀመሩ እንቅስቃሴዎችን ወደ 6 yard የግብ ጠባቂ ክልል በቀጥታ direct cross ም ይሁን pass ም በማድረግ ውጤታማ ነው እና ይሄ ተጫዋች በአጠቃላይ ትልቅ የሚነሳው አቅም pass efficiency ው ነው እና በዚህ በኩል የተዋጣለት ተጫዋች እንደሆነ ይነሳል። በአጠቃላይ በ90 ደቂቃ pass attempt ኡ በአማካይ 32.5 ነው። ከነዚህ ውስጥ ደግሞ completed pass ኡ በአማካይ 77.5 ነው። በ mid third pass በመጠቀም 3.4% የተዋጣለት ነው። Attacking third ላይም 15.6 ውጤታማ ነው። Completed final third በመግባት ደግሞ በየጨዋታው 1.1 እነዚህን ያሳካል። Attacking third ላይ ደግሞ የተደረጉ pass attempt ኦችን በአማካይ በየጨዋታው 9.53 pass ኦችን ያደርጋል። እነዚህ ደግሞ በአጠቃላይ ወደ 87.6 percent ኡ የተዋጣለት ተጫዋች ነው። በጣም scout report ኡ ሰፊ ነው እና አንዳንድ ለአድማጮች ምናልባት ከአርሴናል የአጨዋወት system ጋር ተስማሚ ናቸው የምለውን ነው ነጥዬ ያወጣሁትና ወደ ስኮት ዊልስ የኤክስ ቻናል ገብታችሁ Scout The Brief የሚል ትልቅ የስካውት ሪፖርቶችን በዝርዝር የሚያወጣ ዘጋቢ አለ። እዛ ላይ መመልከት ትችላላችሁ። በመጨረሻም አንድ ነጥብ ለማንሳት በአርሴናል የክንፍ ተጫዋቾች ላይ የሚታየው ትልቁ ክፍተት progressive pass complete ነው። ይሄ የተሸጋጋሪ ኳሶችን የማጠናቀቅ ክፍተት። ለዚህ ደግሞ ለመነሻነት የሚነሳው የኦዲጋርድ መዳከም ይባላል። አርሴናል በአንዱ የሜዳ ክፍል ሳካን ብቻ ትኩረት አድርጎ ማጥቃቱ ነው ይባላል። በርካታ ነጥቦች ይነሳሉ። ግን በሽግግር እንቅስቃሴዎች በቼልሲ ቤት ከሚገኙ የክንፍ ተጫዋቾች ውስጥ ከፔድሮ ኔቶ በመቀጠል በ progressive pass complete በማድረግ 3.5 የተሳኩ pass ኦችን በየጨዋታው የሚያደርግ ሁለተኛ ተጫዋች ነው። ይሄ አሁን ተጫዋቹን ተመራጭ አድርጎታል ይላል እና በአጠቃላይ እንግዲህ የኖኒ ማዱዌኬ stat ኦች እነዚህን ይመስላሉ። አንድ ከተጫዋቹ ቴክኒክ ጋር በተያያዘ በዋነኝነት ለማንሳት carrying እና dribble፣ የ dribble አቅሙን አንድ አጭር ስካውት እንትን አለ፣ ቁጥር የወጣ ይሄ matrix ኡ አለ እና ኳሶችን የመቀበል፣ ኳሶችን dribble የማድረግ፣ ኳስን ጠብቆ ደግሞ የተጋጣሚን እንቅስቃሴ ሰብሮ የማጥቃቱን እንቅስቃሴ በደንብ መምራት የሚችልበት ቴክኒኩ የተጫዋቹ ምናልባት መግቢያ ላይ እንደጠቀስኩላችሁ የዚህ ቻናል ዋና አዘጋጅ የአባም ተመራጭ የሆነበት ዋነኛ ምክንያት ይሄ ይመስለኛል። ተጫዋቹ ከኳስ ጋር ያለው ነፃነት ወይም ኳስን ከተቀበለ በኋላ ቀለል አድርጎ ሜዳ ውስጥ ተጋጣሚን ለመሸወድ ሁሌም ዝግጁ ሆኖ ጥረት ወደ ተጋጣሚ box ለመግባት፣ ይሄ አሁን ክንፉን ይዞ የሚጫወት ተጫዋች አለ። ለምሳሌ የአርሴናል ተጫዋቾች ሁሌ የአርሴናል ደጋፊዎች የሚቃወሙት የማርቲኔሊ እንቅስቃሴ በቃ በአንደኛው የሜዳ ክፍል ጠርዝ ላይ የሚደረግ ሩጫ፣ ማዱዌኬ ግን ከጠርዝ ቀጥታው direct ወደ box ለመግባት ነው። የዶኩ አይነት እንቅስቃሴ የኮሪደሩን ጠርዝ ይዞ ከመጫወት ይልቅ ወደ center forward የማድረግ ተጽዕኖ አለው እና ይሄ ተጫዋች በ carrying ball፣ በ dribble እንዲሁም ኳሶችን በመቀበል እስቲ ያለውን አጭር ስታቲክስ እንመልከት። Progressive carry በማድረግ 9.6 በቼልሲ ቤት ሶስተኛ ተጫዋች ያደርጋል። Final third በ ball carry በኩል በቀጥታ በመግባት 2.19 ከፔድሮ ኔቶ ጋር እኩል ቁጥር አለው። በ ball carry በኩል ወደ ተጋጣሚ box በመግባት ደግሞ ከፔድሮ ኔቶ በልጦ 3.93፣ ይሄ ደግሞ 99.9 በ scout report ኡ ላይ አሰጥቶታል። ኳስን ቅድም አሁን የጠቀስኩላችሁ ክንፉን ይዞ መጫወት ብቻ አይደለም፣ ወይም ከክንፍ ላይ ኳሱን በቀጥታ direct ወደ ተጋጣሚ box የሚልክ ተጫዋች ለ cross የሚጫወት ሳይሆን ያን ኳስ ጠብቆ በ direct attack ቀጥታ ወደ ተጋጣሚ የመጫወቻ box ውስጥ ገብቶ የማጥቃት እንቅስቃሴን ወደ አደጋ ክልል መቀየር የሚችል፣ ወደ አደጋ ክልል በመግባት more ለግብ መቅረብ የሚችል የክንፍ ተጫዋች ነው። በተጨማሪም እንግዲህ በ dribble attempt በኩል በየጨዋታው 4.33 ያደርጋል። ከነዚህም ውስጥ 2.3ቱ በተሳካ ሁኔታ ይጠናቀቃል። እንግዲህ በየጨዋታው ተጫዋቹ ቢያንስ በጨዋታ ሶስት foul ያስተናግዳል ወይም foul ኦችን ያሸንፋል ማለት ነው። እስቲ ይህን ቁጥር ከተመለከታችሁ በኋላ ማድዌኬን አንድ ከ5 ሚሊዮን ነው 6 ሚሊዮን ተከታይ በላይ ያለው የአርሴናል ደጋፊ ነኝ የሚል፣ ከዚህ ቀደም በክለቡ የምንጊዜ ምርጡና ታሪካዊ አሰልጣኝ አርሴን ቬንገርን out ብሎ ከአንድ ከትልቅ company ሄሊኮፕተር ተከራይቶ ጭምር በክለቡ ስቴዲየም ዙሪያ ለማሽከርከር "ቬንገር out" የሚለውን ጽሁፍ ትልቅ ተነሳሽነት በደጋፊው ዙሪያ እንዲፈጠር ያደረገ የሚዲያ ባለሙያ ለምን የ summer የዝውውር መስኮታችንን ታበላሻላችሁ? ኬፓን አዘዋወራችሁ፣ ኖርጋርድን አዘዋወራችሁ፣ ከዛን ዙቢመንዲን፣ በጣም ጥሩ summer እያሳለፍን ለምን ማዱዌኬን አዘዋወራችሁ በሚል በፈጠረው በዚህ ንግግር ነው እንግዲህ የዝውውሩ ሂደት በአንዴ shift አድርጎ በደጋፊ ተቃውሞ የተቀየረው። በዚህ ንግግር እውነታው በሜዳ ውስጥ ያለው የተጫዋቹ አቅም፣ ክለቡ ያጠናበት ሪፖርት እንግዲህ እኔ የተወሰነውን ነው ነጥዬ ያወጣሁት። ሰፊውን ጉዳይ እንድትመለከቱ እንግዲህ ከነ website ኡ ነግሬያችኋለሁ በኤክስ ቻናል። እውነታው ሌላ ነው። ክለቡ የመለመለበት መንገድ ፍጹም የተለያየ ነው እና ማዱዌኬ እንግዲህ በዚህ ደረጃ በአርሴናል ስካውት ተደርጎ የመጣ ተጫዋች ነው። 20 ቁጥርን ይለብሳል። በአርሴናል ቤት እንግዲህ ስለ ክለቡ ከደክላን ራይስ፣ ከሉዊስ ኬሊ፣ ከሳካ፣ በእንግሊዝ ብሔራዊ ቡድን እያለን ከራምስዴል ጭምር ስለ ቡድኑ በደንብ ሰማ ነበር። ያ ጉዳይ ነው ጉጉት የፈጠረብኝ የሚልም አስተያየት ሰጥቷል። እንግዲህ ተጫዋቹ ከክለቡ ጋር ወደ pre-season ዝግጅት አይጓዝም። ምክንያቱም ደግሞ በ Club World Cup ከቼልሲ ጋር ቆይታ ስላደረገ የ recovery ጊዜውን ስለሚያጣብብ አሁን እረፍት ተሰጥቶት የማገገሚያ ሂደቱ የሚሰራው በአርሴናል የ training ማዕከል ቆይቶ ነው እና ማዱዌኬ እንግዲህ በይፋ የአርሴናል ተጫዋች ሆኗል። የተመለመለበት በኩል ይሄ ነው። አርቴታ እንዴት ሊጠቀመው ይችላል? አብረን በጋራ የምናየው ጉዳይ ይሆናል። በክለቡ የውድድር ዓመት ደግሞ እነዚህ ጉዳዮች ምላሽ ያገኛሉ። ከተሳካ ተሳካ፣ ካልተሳካ አልተሳካም ለማለት እንግዲህ ተጫዋቹ መጀመሪያ በቀዩ ማሊያ በአርቴታ የጨዋታ system እንዴት ውጤታማ ይሆናል አይሆንም፣ ሜዳ ላይ የምናየው ይሆናል። ነገር ግን ክለቡ በመለመለበት መንገድ ከሆነ ተገቢውን ክፍያ ከፍሎ አምጥቶታል። ስለዚህ የማዱዌኬ ዝውውር እውነታው ይሄ ነው። ውጭ ላይ ያለው የትችቱ ጉዳይ ደግሞ ከብቃቱ ጋር ፍጹም የማይገናኝ መሆኑን ይሄ ሪፖርት ያረጋግጥልናል ብዬ አስባለሁ። በተቻለኝ አቅም ያገኘሁትን ዘገባ ለእናንተ ለማጋራት በእንዲህ መልኩ ይዘን መጥተናል። ከተመቻችሁ like አድርጉ። Like ኣችሁ የዚህም ፕሮግራም ተደራሽነት ሰፊ ያደርጋል። እንዲሁም አዲስ ከሆናችሁ ደግሞ subscribe በማድረግ አድምጡን። ከሀገር ውጭ የምታደምጡ ደግሞ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። ስኮት ዊልስ ብላችሁ ደግሞ detail ስለ scout ሪፖርቱ ተመልከቱ። ኦፕታ ላይም አለ፣ አትሌቲክስ ላይም ከፍላችሁ መረጃውን ማንበብ ትችላላችሁ። በአጠቃላይ በማዱዌኬና በአርሴናል ዙሪያ ያዝነው መረጃ ይህን ይመስላል። በዝውውር ገጾቻችን ተመልሰን እንመጣለን። ሰላም ቆዩ።